እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮቼ፣ በዚህ የመረጃ ሰዓታችን ላይ አጫጭር እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። ስለምታደምጡኝ ከልብ ለማመስገን እፈልጋለሁ። በቀጥታ ወደ መረጃዎች ልግባ። በክረምት የዝውውር መስኮት ማንቸስተር ሲቲ ለቆ የለንደኑን ክለብ አርሰናልን የተቀላቀለው ጋብርኤል ሄሱስ ለለንደኑ ክለብ አርሰናል በአመት ከ60 እስከ 70 ጨዋታዎች ለመጫወት ዝግጁ መሆኑን ተናገረ። ባሳለፍነው ሳምንት የክለቡ አሰልጣኝ ሚካኤል አርቴታ ተጫዋቾችን የሚመርጥበት መንገድ ላይ ጥያቄ በቀረበለት ወቅት በዓለማችን ላይ ያሉ ኮከብ የሚባሉ ተጫዋቾችን ተመልከቱ፣ በ3ና በ4 ቀናት ልዩነት ጨዋታዎችን ያደርጋሉ፣ በየጨዋታውም ልዩነት ይፈጥራሉ ሲል ተናግሯል። አሰልጣኙ አክሎም እነዚህ ኮከብ ተጫዋቾች በአመት 70 ጨዋታዎችን ይጫወታሉ፣ ኮከብ ተጫዋች ለመሆን ከፈለግክ ይህንን ማድረግ መቻል አለብህ ሲል መደመጡ ይታወሳል። ይህንን ተከትሎ ከፊታቸው ባሉ ተደራራቢ ጨዋታዎች ምክንያት የድካም ስሜት ይሰማው እንደሆነ የተጠየቀው ብራዚላዊ የክለቡ የፊት መስመር አጥቂ ጋብርኤል ሄሱስ ተከታዩን አስተያየት ሰጥቷል። ሄሱስ በምላሹ በጭራሽ፣ ከጨዋታዎች በኋላ ጥሩ የማገገሚያ ፕሮግራም አለኝ፣ በአርሰናል ባለኝ ቆይታ በጣም እየተደሰትኩ ነው ሲል ተናግሯል። አያይዞም በአንድ የውድድር ዘመን ከ60 እስከ 70 ጨዋታዎችን ለመጫወት ዝግጁ ነኝ ሲል ለአሰልጣኙ መልእክቱን አስተላልፏል። ሴኔጋላዊ የባየር ሙኒክ የፊት መስመር ተጫዋች ሳዲዮ ማኔ በኳታሩ የዓለም ዋንጫ አርጀንቲና የማሸነፍ ትልቅ ግምት እንደሚሰጣት አሳውቋል። ከሴኔጋል ውጪ አርጀንቲና የዓለም ዋንጫውን የማሸነፍ ትልቅ እድል አላት። ሜሲ ማካቢ ሃይፋን ሲገጥሙ አይቸው ነበር፣ እርሱ የማይታመን ተጫዋች ነው ሲል ሳዲዮ ማኔ አስተያየቱን ሰጥቷል። በዘንድሮ የውድድር ዓመት ጣሊያንን በመወከል በአውሮፓ ቻምፒየንስ ሊግ አስደናቂ ጉዞ እያደረገ የሚገኘው ናፖሊ አዲስ ታሪክ መጻፋቸው ተገልጿል። በአሰልጣኝ ሉቺያኖ ስፓሌቲ የሚመሩት ናፖሊዎች በአውሮፓ ቻምፒየንስ ሊግ በምድብ ጨዋታዎች 20 ጎሎችን ያስቆጠሩ ሲሆን የመጀመሪያው የጣሊያን ቡድንም መሆን ችለዋል። አርጀንቲናዊ ናፖሊ የፊት መስመር ተጫዋች ጂዮቫኒ ሲሞን በሴሪያው ክለብ ጥሩ ጅማሮን እያደረገ ሲገኝ በአውሮፓ ቻምፒየንስ ሊጉ አራት ጎሎችን ማስቆጠር ችሏል። ሲሞኒ ፍላጎቴ ሀገሬን መወከል ነው ሲል ከሳምንታት በኋላ በሚጀመረው የኳታሩ የዓለም ዋንጫ በአርጀንቲና የቡድን ስብስብ ውስጥ መካተትን ያልማል። የኔ የግል ፍላጎት ለአርጀንቲና የአሰልጣኞች ቡድን ከብሔራዊ ቡድኑ ጋር መሆን እንደምፈልግና እነርሱ መርዳት የድርሻዬን መወጣት እንደምችል ማሳየት ነው ሲል ሲሞን አስተያየቱን መስጠት ችሏል። የማንቸስተር ዩናይትድ ስፔናዊ ቁጥር 1 ግብ ጠባቂ ዴቪድ ዴሂያ ደሞዙን በመቀነስ ለተጨማሪ ዓመታት በክለቡ እንዲቆይ አዲስ ኮንትራት ሊቀርብለት መሆኑ በመረጃዎች ላይ ተገልጿል። ዲዮጎ ኮስታና ኡናይ ሲሞን በቀያዮቹ በኩል ዴቪድ ዴሂያን ለመተካት በዝውውር ዝርዝራቸው ላይ የተካተቱ ተጫዋቾች መሆናቸው ተነግሯል። ያለፉትን 2 ቀናት የተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎችን ተከትሎ የሳምንቱ አራት ምርጥ ተጫዋቾች እጩዎች ይፋ ተደርገዋል። በዚህም መሰረት ሊዮኔል ሜሲ፣ ራፋ ሲልቫ፣ ጆቫኒ ሲሞንና ታሬም በእጩነት የቀረቡ አራት ተጫዋቾች መሆናቸው ተገልጿል። የእርስዎ ምርጥ ተጫዋች ማን ነበረ? በ comment መስጫ ሳጥኑ ላይ እንድታደርሱኝ ጠይቃችኋለሁ። በዛሬው ዕለት የሚደረጉ መርሃ ግብሮችን ነግሬያችሁ የምሰናበት ይሆናል። በዛሬው ዕለት በቤትኪንግ የኢትዮጵያ ፕሪሚየር ሊግ 7 ሰዓት ላይ ወላይታ ድቻ ከሀዲያ ሆሳዕና፣ 10 ሰዓት ላይ ደግሞ ኢትዮጵያ ቡና ከአርባ ምንጭ ከተማ የሚያገናኘው ጨዋታ ይጠበቃል። በዩሮፓ ሊግ ምሽት 1 ሰዓት ከ45 ፒኤስቪ ከአርሰናል፣ እንደዚሁም 4 ሰዓት ላይ ማንቸስተር ዩናይትድ ከሼሪፍ የሚያደርጉት ጨዋታ በዕለቱ ከሚደረጉ ተጠባቂ ጨዋታዎች መካከል ናቸው። አድማጮች፣ ለሰዓቱ የነበረ መረጃዎች እነዚህን ይመስሉ ነበር። እስከዛ ድረስ ስለተከታተላችሁኝ ከልብ ለማመስገን እፈልጋለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።